እንደዚህ አይነት ሰው እግዚአብሔር ይጠብቃችሁ። ከምን አይነት ሰው አትሉኝም? አስመሳይ ከሆነ ሰው፣ double face ከሆነ ሰው፣ ከእናንተ ጋር ያለ እየመሰለ አሉባልተኛ ሰው፣ ባልተገኛችሁበት፣ ባልኖራችሁት፣ ባላደረጋችሁት ወረኛ የሆነ ሰው ከእናንተ ጋር ሲኖር መልካም ይመስላል። የወንድም face ነው ያለው፣ የወንድም ማስክ ነው ያለው። ግን ከጀርባችሁ ደግሞ ፈጥሮ የሚያወራ፣ ያልተገኛችሁበት የማታውቁትን ነገር የሚያወራ፣ ከእንደዚህ አይነት ሰው እግዚአብሔር ይጠብቃችሁ። አንዳንድ ጊዜ ሰው ናችሁና ከሰው ጋር ስትኖሩ እናንተ ሀገር ሰላም ነው ብላችሁ ለመርዳት available ሆናችሁ የእናንተን እገዛ ሲፈልግ እያገዛችሁ፣ የእሱም እርዳታ እናንተ ካስፈልጋችሁ እንደዛው እያደረጋችሁ ስትኖሩ በብዙ ነገር ውስጥ ታልፋላችሁ። ነገር ግን ከጀርባችሁ negative ነገር የሚያወሩ ሰዎች ገጥሟችሁ ያውቃል? እንደዚህ አይነት ነገር በምትሰሙ ጊዜ የእናንተ action ምንድን ነው? ይሄ challenge ነው። እኔ የራሴን experience ልንገራችሁ። እንደዚህ አይነት ነገር ሰዎች መጥተው ከሱ ጋር በማደርገው ምልልስ፣ ባለን relationship፣ በማደርገው መልካም ነገር፣ በማሳየው ቀና ነገር አንዳንድ ሰዎች መጥተው የሚነግሩኝ ነገር አለ። አንተ ግን ከሱ ጋር እንደዚህ ስታደርግ ነው ማይ፣ አንቺ ግን እንደዚህ ከሱ ጋር ስታደርግ ነው ማይ፣ ነገር ግን እንዲህ እኮ ሲያወራ ሰምቼዋለሁ እያሉኝ እየሰማው ግን በጎ ማድረጌን እቀጥላለሁ፣ መልካም ማድረጌን እቀጥላለሁ። ትዝ ይላችኋል ኢየሱስ ክርስቶስ ለጴጥሮስ የሰጠው እድል፣ አሳልፎ እንደሚሰጠው ያውቃል፣ በ30 ብር እንደሚሸጠው ያውቃል። ነገር ግን ምንም ሰምቶ እንዳልሰማ፣ አይቶ እንዳላየ እድል ይሰጣል። አንዳንድ ጊዜ በህይወታችሁ እድል የሚያስፈልጋቸው ሰዎች አሉ። እናንተ በምታውቁትም በማታውቁትም ከእናንተ ጀርባ የፈለጉትን የሚያቦኩ ሰዎች እድል ስጧቸው። አንድ ይሄ ነው። ሁለተኛው ነገር ደግሞ መልካም ከማድረግ አትቆጠቡ። በእናንተ ጀርባ የተወራ ወሬ የተወራላቸው ሰዎች mind ውስጥ፣ የተወራላቸው ሰዎች አይምሮ ውስጥ በእነሱ ዘንድ ተቀባይነት ለማግኘት ብላችሁ ምንም አላስፈላጊ ነገር ልታደርጉ አይገባም። እነዛ ስለ እናንተ negative የተወራላቸው ሰዎች መልካምነታችሁ ባዩ ሰዓት ለሱ በምታደርጉለት በጎ ነገር፣ ከእሱ ጋር ያላችሁ ቅንነት ባዩ ሰዓት መልሳቸው እዛ ጋር ያገኙታል። ስለዚህ ምን ለማለት ፈልጌ ነው፣ እንደዚህ አይነት ነገር በህይወታችሁ ሲከሰት እድል ስጡ። ከመልካም ነገር ከማድረግ ከቅንነት እንዳትጎድሉ ለማለት ነው። ሰላማችሁ ይብዛ። ወንድማችሁ ዘውዱ ነኝ። መልካም ቀን።